እንዴት ቆያችሁን ውድ ቤተሰቦቻችን? የአውሮፓ ትልቆቹን ክለቦች የተመለከቱና ወቅታዊ መረጃዎችን የምታደምጡበት የስፖርት ዩቲዩብ ቻናልና የመረጃ ክፍለ ጊዜያችን ላይ ትገኛላችሁ። ለዚህም ሰዓት ታላላቆቹን የአውሮፓ ክለቦች የተመለከቱ በርካታ ጥንቅሮችን ይዘንላችኋል። ተወዳጁን የእንግሊዝ ፕሪሚየር ሊግ ጨምሮ በርከት ያሉ መርሃ ግብሮች በሳምንቱ አጋማሽ እየተደረጉ ነው። እነኚህን መረጃዎችም ወደ እናንተ የምናደርሳችሁ ይሆናል። አሰልጣኞች የሚሰጡት በርከት ያለ ጋዜጣዊ መግለጫ አለ፣ ታደምጡታላችሁ። ከቡድን የጠንካራው ኮል ፓልመር ነው ይለዋል። በቼልሲ በኩል የሕክምና ምርመራዎች ተደርገው ነበረ። በተለይም ቡድን ውስጥ ያሉ ሂደቶችን ለ check ለማድረግ የአካል ብቃታቸውን ተጫዋቾች ለመመዘን ምርመራ ተደርጎ ነበር። የኮል ፓልመር እንግዲህ ጠንካራ መሆን በጣም አነጋጋሪ ሆኗል። እናነሳዋለን መረጃውን። ዩናይትዶች በእግር ኳስ ክለባቸው ውስጥ በጥንካሬ ከሚያስታውሱት ቡድን በነዋይኒ ማርክ ሩኒ፣ ሮናልዶ፣ ቴቬዝ የነበሩበት የፊት መስመር እና አማካይ ስፍራው ላይ እነ ካሪክ፣ ፖል ስኮልስ በርካታ ሊጠቀሱ የሚችሉ ተከላካዮች እነ ሪዮ ፈርዲናንድ፣ ቪዲች በርካታ የሚጠቀሱ ተጫዋቾች ነበሯቸው ከግብ ጠባቂው ኤድዊን ቫንደርሳር ጨምሮ ማለት ነው። ግን አንድ የማይረሳ ኤዥያዊ ተጫዋች ነበረ፣ በሊጉ ታሪክ የመጀመሪያው ኤዥያዊ ተጫዋች። ስለሱ ተጫዋች እንላችኋለን። ግን ስሙን የምታስታውሱት በቅጽል ስሙ ብትነግሩን በተለይም የዩናይትድ ደጋፊዎች ደስ ይለናል። ዩናይትድ በሰር አሌክሳንደር ቻፕማን ፈርጉሰን ከያዛቸው ሪከርዶች ውስጥ ያልተደፈሩ የተወሰኑት ናቸው። አንዱን እናነሳለን። አብዛኞቹ በሲቲ እየተወሰዱበት እንደሆነ ይታወቃል። ከኑስር ማዝራዊ ጋር በተያያዘ መረጃ ይዘናል። ዩናይትድ ቤት የወጣው እቅድ በጣም አነጋጋሪ ሆኗል። ዩናይትድ እቅድ ሲያወጡ ለተከታታይ 4 ዓመት ዩሮፕ ሊግን ታሳቢ ያደረገ እቅድ አውጥተዋል ተብሏል። በጣም አነጋጋሪው መረጃ ነው። ከሙሉ staff አባላት ጋር ትውውቅ ያደረገውን አዲሱን የዩናይትድ ሰው እንነግራችኋለን። ከአርሰናል ጋር በተያያዘ ቀጣይ አራት ወሳኝ ጨዋታዎችን እናነሳለን። ሁለቱ የአውሮፓ ሻምፒዮንስ ሊግ ናቸው። ጋብርኤል ማጋሌሽ በማህበራዊ ትስስር ገጹ አንድ መልእክት አጋርቷል። የዛሬው የማይክል አርቴታ ጋዜጣዊ መግለጫ ግን ትንሽም ቢሆን አርቴታ ለማመን የከበደው ነገር ያለ ይመስላል። በፍጹም ዋንጫው አላለቀም፣ በሂሳባዊ ስሌት አሁንም ዋንጫውን እናነሳለን እያለ ነው። አርቴታ ምናልባት ይህንን ሀሳብ የሰጠው ከዌስትሃም ድል በኋላ ቢሆን ተጨባጭነት ይኖረው ነበር። ግን በዌስትሃም የተሸነፈው ቡድኑን ይዞ፣ አጥቂ የሌለው ቡድን ይዞ፣ ያውም ሊቨርፑል ሲቲን ካሸነፈ ማግስት መሆኑ በርካቶች አላመኑበትም። ምናልባት የአርሰናል ደጋፊዎች ግን ዋንጫው ላይ ያላችሁን ምልከታ አጋሩን። አርቴታ ግን በፍጹም አላለቀም ብለዋል። ከኢታን ንዋኔሪ ጉዳት ጋር በተያያዘና ከቡድን ዜና ጋር አያይዞ ያነሱት መግለጫ አለ። ከዛሬው መግለጫ እኔ የተመለከትኩት የአርኔ ስሎትን ጋዜጣዊ መግለጫ ነበረ። ተጀምሮ እስኪያልቅ ድረስ የእሳቸው ጋዜጣዊ መግለጫ ስለ ሳላ ሲያወሩበት ነበረ። ምክንያቱን እንነግራችኋለን። ለምን ከሳላ ጋር በተያያዘ ይህ ሁላ ሰዓት ፈጅተው አወሩ የሚለውን ነገር በርካታ ነጥቦችን አንስተዋል። በግል ደረጃ ያነሷቸውም የቡድን ዜናዎች አሉ፣ እናነሳዋለን በቅደም ተከተል። ልክ በዛሬዋ ቀን ሰማያዊዎቹ ታሪካዊ ሽሬውን አሰልጣኛቸውን ፔፕ ጋርዲዮላን የሾሙበት ቀን ነው። ሲቲና ጋርዲዮላን የተመለከተ የተወሰነች ጥንቅር ይዘናል። ከዛ ውጪ የፕሪሚየር ሊጉን አስደናቂ ቡድን የአንዲ ኢራኦላን በርነማውዝ እናነሳለን። በፕሪሚየር ሊግ ሌሎችንም መረጃ ይዘናል። የጆዜ ሞሪኖ ነገር አሁን ወደ ፍርድ ቤት ሄዷል። ክርስቲያኖ ሮናልዶን በተመለከተ አንድ መረጃ እናደርሳችኋለን። ሊዮኔል አንድሬስ ሜሲ 9 ወራት ይቀሩታል ኮንትራቱ፣ አዲስ ነገር ተሰምቷል። ከዛ በተረፈ ትልልቆቹን ክለቦችም የተመለከቱ ጥንቅሮችን ይዘንላችኋል። ውድ ቤተሰቦቻችን ቆይታችሁ ከኛ ጋር ይሁን። Like አድርጉ ግን አበረታቱን። እናንተን በብዙ አይጎዳም። አንድ like መንካት እኛን ግን በብዙ ያበረታታናል። መልካም ቆይታ ተመኘንላችሁ። ተወዳጁ የእንግሊዝ ፕሪሚየር ሊግ በ27ኛ ሳምንት ያው በሳምንቱ አጋማሽ ተመለሰ። የኦፕታም ሳምንታዊ ግምቶች ደርሰውናል። ብሬንትፎርድ ከኤቨርተን ሮብ ምሽት ከሚደረጉ ተጠባቂ ጨዋታዎች ውስጥ ነው። ይህ ጨዋታን ባለሜዳው ብሬንትፎርድ በጂቴክ ኮሚኒቲ ስቴዲየም ላይ የሚያደርገውን ጨዋታ 47.2% የማሸነፍ ቅድመ ግምት ተሰጥቶታል። ለኤቨርተን 27.8% ብቻ ነው የተሰጠው። ኖቲንግሃም ፎረስት ሲቲ ግራውንድ ላይ ቢያደርግም ጨዋታውን ከአርሰናል ጋር ነው ጨዋታውን የሚያደርገው። በዌስትሃም ዩናይትድ ኤምሬትስ ላይ የተሸነፈው አርሰናል ሲቲ ግራውንድ ድረስ ሄዶ ሶስተኛ ደረጃ ላይ ያለውን የፕሪሚየር ሊጉን የኑኖ ኤስፒሪቶ ሳንቶስን ቡድን ኖቲንግሃምን የማሸነፍ 47.9% ለአርሰናል ተሰጥቷል። ለኖቲንግሃም ጨዋታውን የማሸነፍ ቅድመ ግምት የተሰጠው 26.4% ነው። አቻ የመውጣት እድላቸው 25.7% ነው ይላል የኦፕታ ቁጥራዊ መረጃ። የሳምንቱ ትልቁ ጨዋታም ቶትናም ሆትስፐርስ ስቴዲየም ላይ ቶትናም ሆትስፐርስ ከሲቲ ያደርጋሉ። የሳምንቱ አሰቃቂ ሽንፈት የደረሰበት ሲቲ በርካታ ግቦችን ካስቆጠረው አራት ግብ አካባቢ ኢፕስዊች ታውን ላይ ያስቆጠረውን ቶትናምን ሲቲ የማሸነፍ ቅድመ ግምት ተሰጥቶታል ወደ 46.7%። ቶትናም 30% ነው ቅድመ ግምት የተሰጠው። አስታውሱ፣ ሲቲ በዚህ ዓመት ከቶተንሃም ጋር ያደረገውን ጨዋታ በሙሉ ተሸንፏል። ማንቸስተር ዩናይትድ ኦልድ ትራፎርድ ስቴዲየም ላይ በኢፕስዊች ታውን ከባድ ፈተና ይጠብቀዋል ቢባልም 90 Minutes ግን ኦፕታ ማለት ነው፣ ኦፕታ 60.1% ለዩናይትድ ቅድመ ግምት ሲሰጥ ለኢፕስዊች ታውን 19% ተሰጥቷል። ከኢፕስዊች ትልቁ አስፈሪው part ሊያም ዴላፕ የተባለ የ9 ቁጥር አጥቂያቸው ነው። ላለመውረድ እየታገሉ ነው። ማንቸስተር ዩናይትድ ደግሞ ቢያንስ ከ10ኛ በታች ሆኖ ለመጨረስ ትግል ውስጥ እንዳሉ ይታወቃል። የፕሪሚየር ሊጉ መሪ ሊቨርፑል አንፊልድ ሮድ ስቴዲየም የኤዲ ሃውን ኒውካስል ዩናይትድ ይገጥማል። 60.1% ልክ እንደ ዩናይትድ ሁሉ የማሸነፍ ቅድመ ግምት ለሊቨርፑል ተመሳሳይ ነው የተሰጠው። ኒውካስል ዩናይትድ 19.8% ጨዋታውን የማሸነፍ ቅድመ ግምት ተሰጥቶታል። ዌስትሃም ዩናይትድ ከሌስተር ሲቲ የሳምንቱ አጋማሽ የመጨረሻው ጨዋታ ነው። ዌስትሃም 59.8% የማሸነፍ ቅድመ ግምት ሲሰጠው ላለመውረድ የሚዳክረው ሌስተር 19.2% ተሰጥቷል። የእናንተን ምልከታ ከዚህ ተነስታችሁ ልታደርሱን ትችላላችሁ። የጣሊያን ሴሪኤ ዋና ፕሬዚዳንት የሆኑት ሲሞኔል የሊግ ጨዋታ ከመጀመሩ በፊት የክረምት የዝውውር መስኮት ልክ እንደ ተወዳጁ የእንግሊዝ ፕሪሚየር ሊግ ሁሉ ሊዘጋ ይገባል የሚል እቅድ ይዘው ብቅ ብለዋል። ሲሞኔን አክለውም ሊጉ ከመጀመር በፊት የዝውውር መስኮቱ እንዲዘጋ እንፈልጋለን ልክ እንደ እንግሊዝ ፕሪሚየር ሊግ ብለዋል። ግን የላሊጋ ዝውውር መስኮት ከ August 31 በፊት ቀድሞ አይዘጋም። የጀርመን ቡንደስሊጋ፣ የፍራንስ ሊጋን በተመሳሳይ ይህን እውን ለማድረግ አጋርነት እንፈልጋለን፣ እናም ቀላል አይደለም ሲሉ የተደመጡት የጣሊያን ሴሪ ፕሬዚዳንት እንሞክረዋለን ግን ብለዋል። ያው ፕሪሚየር ሊጉ ይህንን ነገር አስቀድሞ እንደሰራበት ይታወቃል። ሚላን የሄድኩት ለፎንሴካኦ ብዬ ነበር ብለዋል። አልቫሮ ሞራታን ይሄንን ያለው ስፔናዊ ፊት መስመር ተጫዋች አልቫሮ ሞራታ ኤሲ ሚላንን ተቀላቅሎ የነበረው አሰልጣኝ ፓውሎ ፎንሴካን ብሎ እንደነበረ ገልጿል። ወደ ኤሲ ሚላን ያቀናሁት ለፎንሴካኦ ስል ነበረ ያለው አልቫሮ ሞራታ፣ ነገር ግን ከጥቂት ወራት በኋላም እንግዲህ እቅዱ አልተሳካም ብሏል። እቅዳቸውን እሳቸው ቀይረዋል ብሏል። በመጨረሻ እዛ ምቾት አልተሰማኝም ነበር፣ ምክንያቱም እዛ የነበርኩበት ምክንያት እሱ ስለነበረ ብሏል። አልቫሮ ሞራታ በጥር የተጫዋች ዝውውር መስኮት ኤሲ ሚላንን በመልቀቅ የቱርኩን ክለብ ጋላታ ሰራይን መቀላቀሉ አይዘነጋም። ቲዮ ሄርናንዴዝ በቀጣይ ክረምት ኤሲ ሚላንን መልቀቁ አይቀርም። ትልቁ ችግር አሁን ለኤሲ ሚላን ራሱ ኮንትራቱን ለማራዘም የጠየቃቸው ሳምንታዊ ደሞዝ ነው። ተጫዋቹ በቅርብ ሳምንታት እያሳየ የሚገኘውም ብቃት አሳማኝ አይደለም። ኤሲ ሚላኖች ተጫዋቹን ደሞዝ ጨምረው ኮንትራቱን ከማራዘም ይልቅ መሸጥ ላይ ትኩረት ያደርጋሉ ብሏል። ጋዜታ ዴሎ ስፖርት ነው መረጃውን በፊት ገጹ ላይ ይዞት የወጣው። እዛው ሚላንን ቆይ። ሌላኛውን የጋዜጣ ዴሎ ስፖርት የዛሬ ዘገባ ካየን ከራፋኤል ሊያኦ ጋር በተያያዘ ነው። ኤሲ ሚላኖች ራፋኤል ሊያኦ በር ላይ መቆም አይፈልጉም ተብሏል። መልቀቅ ከፈለገ ተጫዋቹና ጥሩ ገንዘብ እስካገኙ ድረስ ራፋኤል ሊያኦን ለመልቀቅ ዝግጁ ናቸው ተብሏል። እንደሚታወቀው ኮንትራቱን ገና ከፈረመ ጥቂት ወራቶች ናቸው የተቆጠሩት። እስከ 2028 ድረስ ኮንትራት አለው በኤሲ ሚላን ቤት የሚያቆይ፣ ነገር ግን በሩ ላይ እንደማይቆሙበት ነው በጋዜጣው ላይ ዛሬ የተመለከትነው። ከባርሴሎና ጋር በተያያዘ ዮዋን ላፖርታ 60ኛ ዓመታቸውን እያከበሩ ይገኛሉ። በዛው ስሜት ውስጥ ሆኖ ከባርሴሎና ጋር ረጅም ጊዜ መቆየት እፈልጋለሁ፣ ኮንትራትም እፈርማለሁ ብለዋልና ተጨማሪ ዓመታትን ከባርሴሎና ጋር የመቆየት ፍላጎት እንዳላቸው እየተዘገበ ይገኛል። የባርሴሎናን ስራ ሲቀበሉም ምናልባት አንድ ሊደነቁበት የሚገባው ነገር ባርሴሎና የፋይናንስ ቀውስ ውስጥ ሆኖ ቡድን ውስጥ ያሉ ተጫዋቾችን አንድ ማቆየት፣ ሁለተኛ ደግሞ ታዳጊ ተጫዋቾችን ከአካዳሚ አምጥቶ ከላማሲያ ማጫወት ነበረና ይሄንን proposal የተቀበሉ አሰልጣኝ ናቸው እሳቸውና ያው ከዣቪ ጋር በብዙ ውጣ ውረድ ውስጥ ያለፈ ቡድን ነበረ በዚህ ጉዳይ ላይ፣ በተለይም ከተጫዋች ኮንትራት እናመጣለን አናመጣም፣ እናስፈርማለን አናስፈርመን በሚል ጉዳይ ላይ እና በኋላም ላይ ግን እሱ ለቀቀ ዣቪ። አሁን ከመጡ በኋላ እጅግ በጣም አስደናቂ ነው የእሳቸው ቆይታ። ሁዋን ላፖርታም እንግዲህ ፍቃዳቸውን ሰጥተዋል ነው የተባለው ኮንትራቱን እንዲያራዝም አሰልጣኙ። ምናልባት ለሪያል ማድሪድ ደጋፊዎች አንድ መረጃ እናደርሳችሁ። ያው በሪያል ማድሪድ ቤት ሶስት የፊት መስመር ተጫዋቾች ነበሩ። ሮናልዶ፣ ቤንዜማ፣ ቤል፣ ቢቢሲ እየተባለ የሚጠራም የአጥቂ ስፍራ ተጫዋች ነበረ። ስብስቡ በእነኚህ ሶስት ይመራ ነበረ። እጅግ በጣም አደገኛው የማጥቃት ቀጠና ነበረ። አሁን ይህንኑ ማሊያ ለብሰው ፊት መስመሩን የያዙት ቪኒሺየስ ጁኒየር 7 ቁጥር የሮናልዶን ለብሷል። የካሪም ቤንዜማን 9 ቁጥር ኪሊያን ምባፔ ለብሶታል። የጋሬዝ ቤልን 11 ቁጥር ሮድሪጎ ለብሶታል። እነኚህ ተጫዋቾች ግን በሪያል ማድሪድ ቤት በትክክል ተተኪዎቻቸው ነበሩ? የእናንተን ምልከታ የማድሪድ ደጋፊዎች አድርሱን። ከኔይማር ጁኒየር ጋር በተያያዘ አሰልጣኙ፣ የብራዚል ብሔራዊ ቡድን አሰልጣኝ አሁን ተጫዋቹ እያሳየ ባለው ነገር ጫና ውስጥ ሊገቡ ይችላሉ ብሏል ፋብሪዚዮ ሮማኖ። በቀጣይ እንግዲህ በ March ወር ላይም የብሔራዊ ቡድን የወዳጅነት ጨዋታዎች ይደረጋሉ። በዚህ ሰዓት ታዲያ በርካታ ተጫዋቾች ለብሔራዊ ቡድን ጥሪ ይቀርብላቸዋል። ከዚህ ውስጥ የኔይማር እየተጠበቀ ነው። ምናልባትም ሰሞኑን እያሳየ ያለው ብቃት ግን ወደ ብሔራዊ ቡድኑ ዳግም እንዲጠራ አሰልጣኙም ላይ ጫና የሚያደርስ ነው ይላል የፋብሪዚዮ ሮማኖ ዘገባ። ባየር ሙኒኮች በስተመጨረሻም ከጆሹዋ ኪሚቺ ጋር ድርድር ጀምረዋል። ድርድሩን በመካሄድ ላይ እንደሆነ ተረጋግጧል። ባየር ሙኒኮች አስቀድመው proposal አቅርበውለት ነበረ። አሁን ፕሮፖዛሉን መመልከት ጀምረዋል ኪሚችና ወኪሉ። በቀጣይም ኮንትራቱን እንደሚያራዝም ነው እየተጠበቀ የሚገኘው። ከኮንትራት ጋር በተያያዘ ሊዮኔል አንድሬስ ሜሲ በሚያሚ ቤት ያለው ኮንትራት ከ9 ወር በኋላ ይጠናቀቃል እና ያድሳል ተብሎ እንደማይጠበቅ ነው በርከት ያሉ ምንጮች እየዘገቡ የሚገኙት። ምናልባትም ተጫዋቹ ዳግም ወደ ባርሴሎና በተጫዋችነት አሊያም በአሰልጣኝ staff አባልነት ጫማውን ሰቅሎ ሊመለስ ይችላል የሚሉ መረጃዎች በስፋት እየወጡ ይገኛሉ። በኢንተር ሚያሚ ግን ከ9 ወር በኋላ ክለቡን እንደሚለቅና ኮንትራቱን እንደማያድስ መረጃዎች እየወጡ ይገኛሉ። ሮናልዶን በተመለከተ ቪክተር ኦስሜን በሀገሬ ናይጄሪያ ሁላችንም ክርስቲያኖ ሮናልዶን እንወዳለን። የምንጊዜ ምርጡ ተጫዋች ለናይጄሪያ ክርስቲያኖ ሮናልዶ ነው፣ እሱን እያየን ነው እዚህ የደረስነው ብሏል። በዛው ቱርክ እንሂድ። የቱርኩ ክለብ ጋላታ ሰራይ የፌነርባቼው ዋና አሰልጣኝ ጆዜ ሞሪኒዮ ቡድናችን ላይ የዘረኝነት አስተያየት ሰጥቷል በሚል ክስ መስርተዋል። ጆዜ ሞሪኒዮ ከጨዋታው በኋላ ዳኛው ትክክለኛ ውሳኔ በወሰነ ቁጥር የጋላታ ሰራይ የቡድን አባላት እንደ ጦጣ ወደ ላይና ወደ ታች ሲዘሉ ነበር ብለዋል። የተጠቀሟት እንደ ጦጣ የምትለዋ ቃል ናት እንግዲህ ወደ ክስ ያመራችው። ጋላታሳራይ በይፋ መግለጫቸው ሞሪኒዮ ቱርክ ውስጥ ስራቸውን ከጀመሩ ጊዜ ጀምሮ የቱርክን ሕዝብና ባህል ሲያንቋሽሹ ነበር ብለዋል። ሞሪኒዮ የቱርክን እግር ኳስ ዳኞችና ተጫዋቾችን ማዋረድ አለበቃ ብሏቸውም አሁን ደግሞ ከሰብአዊነት ያፈነገጠ አስተያየት ሰጥተዋል ሲል ነው የከሰሰው። ጋላታሳራይ አያይዞም ለፊፋና የዩኤፋ ቅሬታውን እንዳስገባ እንደዚሁም ሕጋዊ ሂደት እንደሚጀምርም አስታውቋል። ክለቡ አክሎም የዘረኝነት ጥቃት ክስ ቅጣት ግልጽ ነው፣ ከፊፋ ተገቢውን ቅጣት ውሳኔ እንደሚተላለፍ ጆሴ ሞሪኒዮ ላይ እንጠብቃለን ብለዋል። ማታም ያለምንም ግብ 0-0 የተጠናቀቀው ጨዋታ ነበረ ለዚሁ ለውዝግብ መነሻ። ጨዋታውም 52ኛው ደቂቃ ላይ ለመቋረጥ ተገዶ ነበረ። በተለይም ዳኛውን ያቋረጡ ስሎቫኒያ ዳኛ ነበሩ። ከፍተኛ የሆነ ተቀጣጣይ ነገር ስቴዲየም ውስጥ ከተወረወረ በኋላ ለማጫወት በጣም አዳጋች ነበረ። 30 ሺህ ፖሊስ ነበረ ጨዋታውን ለማጫወት ብቻ በስቴዲየሙ ተመድቦ የነበረው። በእንግሊዝ ፕሪሚየር ሊግ ወጥ ብቃታቸውን ከሚያሳዩ ተጫዋቾች ግን ብዙም ግምት ከማይሰጠው ወይም underrated ከሆኑ ተጫዋቾች አንደኛው ጀሬድ ቦውን ነው። ጀሬድ ቦውን ግን በተለምዶ እነኚህ top six በሚባሉ ክለቦች ላይ እጅግ በጣም አስደናቂ ቁጥር ካላቸው የፕሪሚየር ሊግ አጥቂዎች ውስጥ አንደኛው ነው። ለአብነት ያክል ከአርሰናል ጋር በዌስትሃም ሲጫወት አራት ግብና ሁለት assist አለው። ቼልሲ ላይ ሁለት ግብና አራት assist፣ ሊቨርፑል ላይ ሶስት ግብና ሶስት assist፣ ማንቸስተር ዩናይትድ ላይ ሁለት ግብና አንድ assist፣ ቶትናም ላይ ሁለት ግብና አንድ assist፣ ማንቸስተር ሲቲ ላይ ሁለት ግብ አለው። ከአርሰናል፣ ቼልሲ እና ሊቨርፑል ጋር መጫወት ለጄሬድ ቦውን እንዴት ቀላል እንደሆነ ቁጥሮቹ ራሱ ይናገራሉ በደንብና እነኚህ ክለቦች ላይ በርካታ የግብ አስተዋጽኦ ያለው አጥቂ ነው፣ ግን ብዙም ግምት እየተሰጡ አይደለም። ነገር ግን በጋሪ ሳውዝጌት ስር ቢያንስ ለእንግሊዝ ብሔራዊ ቡድን ከተጠሩ ተጫዋቾች አንደኛው ነበር። አሁን በፕሪሚየር ሊጉ በርከት ያሉ ክለቦች የተጫዋቹ ፈላጊ ሆነዋል። በስፔን እና በጣሊያንም በርካታ ክለቦች የተጫዋቹ ፈላጊ እንደሆኑ ሲዘገብ፣ ሌላኛው በርካታ ፈላጊ ያለው ስዊድናዊ በዘር ሐረግ ኤርትራዊ የሆነ ተጫዋች አሌክሳንደር አይሳክ በግብ ተሳትፎ ደረጃ ከስዊዘርላንድ ዜግነት ካላቸው ተጫዋቾች በፕሪሚየር ሊጉ የእሱን ያህል ግብ ያስቆጠረ አናገኝም። ዝላታን ኢብራሂሞቪች 2016-17 ለዩናይትድ 22 ግብ አስቆጥሮ ከፍተኛው ነበረ። ባለፈው season ግን አሌክሳንደር አይሳክ 23 አደረሰው። ዘንድሮ ገና ውድድሩ ሳያልቅ 24 አድርሶታልና እጅግ በጣም አስደናቂ ጉዞ ላይ ይገኛል ተጫዋቹ። በእንግሊዝ ፕሪሚየር ሊግም እስከ 150 ሚሊዮን ዩሮ ወጪ ይደረግበታል ተብሎ የሚጠበቀው የጥር ዝውውር ነው። ምናልባት ግን ኒውካስል ዩናይትድ ይህን ተጫዋች የሚሸጠው በአውሮፓ ሻምፒዮንስ ሊግ ትኬቱን የማይቆርጥ ከሆነ ብቻ ነው። የአንዲ ኢራኦላውን ቡድን እናንሳ። በርንማውዝ በፕሪሚየር ሊጉ ዘንድሮ ካየናቸው ክስተት የሆኑ ቡድኖች ውስጥ አንደኛው ነው። በአንዲ ኢራኦላ ስር ላብነት ያክል በመጨረሻዎቹ ሰባት የሜዳ ውጭ ጨዋታዎች ከሜዳ ውጭ ከቪታሊቲ ውጭ ወጥቶ ሲጫወት በርንማውዝ አምስቱን አሸንፎ ሁለት ጨዋታዎችን አቻ ወጥቷል። በዚህ ቡድን ውስጥ ደግሞ ጀስቲን ክላይቨርት በአጠቃላይ በበርንማውዝ ዘንድሮ ባደረጋቸው የፕሪሚየር ሊግ ጨዋታ ከሜዳ ውጪ 9 ግቦችን አስቆጥሯል። አንዲ ኢራኦላ የሚመራው በርንማውዝ እና በክላይቨርት የአጥቂ ስፍራው የሚመራው በርንማውዝ ከሜዳ ውጪ ዘንድሮ በጣም አስደናቂ ቁጥር አለው። ልክ በዚች ቀን 2018 ነበረ ጆሴፍ ፔፕ ጋርዲዮላ ባየር ሙኒክን ለቀውም ማንቸስተር ሲቲን የተቀላቀሉት። ከዛ በኋላ የመጀመሪያ ዋንጫቸው ለሳቸው በማንቸስተር ሲቲ ቤት የካራባኦ ካፕ ዋንጫ ነበረ። አርሰናልን 3-0 በሆነ ውጤት አሸንፈው እንደውም እሳቸው ዋንጫውን አርሰናልን 3-0 ሲያሸንፉ የአሁኑ የአርሰናል አሰልጣኝ ማይክል አርቴታም የእሳቸው የአሰልጣኝ ቡድን አባል ነበሩ። የመጀመሪያ ዋንጫቸውን ሀ ብለው ጀመሩ። ከዛ እስካሁኗ ሰዓት ድረስ 17 ትልልቅ ዋንጫዎችን ፕሪሚየር ሊግን እንደውም ይበል ብለው አራት ተከታታይ ዓመት ነው ያሸነፉት። የአውሮፓ ሻምፒዮንስ ሊግ፣ ኤፍኤ ካፕ፣ ካራባኦ ካፕ፣ ኮሚኒቲ ሺልድን በፕሪሚየር ሊግ ውስጥ ብቻ ያሳኩ እጅግ በጣም አስደናቂ አሰልጣኝ ናቸው። ምናልባት በዚህ የውድድር ዓመት ግን የሳቸውን በአሰልጣኝነት ታሪካቸው ሁሉ አስከፊውን ጊዜ እያሳለፉ ነው። ግን የሚረሳ ጊዜ አልነበረም። በማንቸስተር ሲቲ ቤት የሲቲ ደጋፊዎች ጋርዲዮላ አሁንም መፍትሄ መሆን ይችላል ወይንስ ጋርዲዮላና የተወሰኑ ተጫዋቾች በተለይም ወደ ሰባት የሚጠጉ ተጫዋቾች ያው ክለቡ እንደሚለቁ ይታወቃል። ጋርዲዮላም ጭምር ማብቂያቸው ሰዓት ደርሷል ብላችሁ ታስባላችሁ? የግል ምልከታችሁን አጋሩን። አርኔ ስሎት ጋዜጣዊ መግለጫው ተጀምሮ እስኪያልቅ ማለት በሚቻል ሁኔታ ስለ ሳላ ሲያወሩ ነበረ። የተወሰኑ የቡድን ዜናዎችንም ጨምረዋል። የፕሪሚየር ሊጉ መሪ ሊቨርፑል ዋና አሰልጣኝ አርኔ ስሎት ከኒውካስል ዩናይትድ ጋር እጅግ በጣም ወሳኝ ጨዋታ በዚህ ሳምንት አጋማሽ አላቸው። ሮብ ምሽት የሚደረግ ጨዋታ ነው። በዚህ ጋር በተያያዘ ከጋዜጠኞች ለቀረበላቸው ጥያቄ ምላሽ ሲሰጡ ሳላ በማንቸስተር ሲቲ ጨዋታ የነበረው የመከላከል አቅም አስደናቂ ነበር፣ በተለይ በሁለተኛው አጋማሽ በጣም የተሻለ ነበር ብለዋል። ከተጋጣሚ ቡድን አጥቂ አሌክሳንደር አይሳክ በጥሩ አቋም ላይ ነው፣ ለእኛ ጥሩ ነው፣ ነገር ግን እሱን መጋፈጥ የሚችሉ ተከላካዮችም አሉን። እሱን ብቻ ሳይሆን ኤዲ ሃው አጨዋወትንም እወደዋለሁ ብለዋል የሊቨርፑል አሰልጣኝ አርኔ ስሎት። ሊቨርፑሉ የቀኝ ተከላካይ ለተወሰኑ ሳምንታት ከሜዳ ይርቃል ብለዋል። ብራንዴሊን በተመለከተ ማካሊስተር ጥሩ ሁኔታ ላይ ነው፣ ይመለሳል ብለዋል። ሳላህ ጥሩ መስራቱን ከቀጠለም ክፍያው ይጨምራል፣ ካልሆነ ውሉን ማራዘም አለማራዘማችን እናስብበታለን፣ እንደሚያራዝም ነው የማውቀው ብለዋል። በሻምፒዮንስ ሊግ ካሸነፍን ደግሞ ያለምንም ጥርጥር ባላንዶርን የማሸነፍ እድል ይኖረዋል። ነገር ግን ባለፈው ዓመት ሮድሪ ባላንዶርን ሲያሸንፍ ቡድኑ የአውሮፓ ሻምፒዮንስ ሊግን አላነሳምና እንደ መመዘኛ መቁጠር ላይኖርብን ይችላል ብለዋል። እሳቸው ከሮድሪ ጋር አነጻጽሮት ግን ባላንዶርን ማሸነፍ ከፈለገም የአውሮፓ ሻምፒዮንስ ሊግ ጥሩ አጋጣሚ ነው ብለዋል። የግል ስኬቶችን ማሸነፍ ከፈለገም የቡድኑ እገዛዎች ያስፈልጋሉ። ቡድኑ ብዙ ዋንጫዎችን ማሸነፍ ያስፈልጋልና ሳላ በደንብ ይሄን ይረዳል ብዬ አስባለሁ ብለዋል። ሳላ እንደ ቡድንም ለሊቨርፑል በጣም ምርጡ ተጫዋች ነው። በግልም የሃላንድን ሪከርድን በፕሪሚየር ሊጉ ለመስበር ወደ 11 የሚጠጉ ግቦች ያስፈልጉታል። ይህንን ያህል ግብ ካስቆጠረ በቀጣይ ጨዋታዎች ላይ በእርግጠኝነት ይህንንም ሪከርድ ይሰብራል። ከዚህ በፊት ሪከርድ የተያዘው በሃላንድ ነው። 2022/23 የውድድር ዓመት 36 ግቦችን አስቆጥሯል። ዘንድሮ መሐመድ ሳላህ በ2024/25 የውድድር ዓመት 25 ግቦች አሉት። 11 ግቦች ይቀሩታል ይህንን ሪከርድ ለመስተካከል። 12 ግቦችን ካስቆጠረ ደግሞ ሪከርዱን የሚያልፈው ይሆናል። አርኔ ስሎት በሳላ ላይም አንድ ከፍተኛ ጥራት ያለው ተጫዋች ውስጥ ያለውን ባህሪ አይቼበታለሁ ብለዋል። ለልምምድ ቀድሞ ይመጣል። በሰውነቱ ላይ ጠንካራ ስራዎችን ይሰራል። አንዳንድ ጊዜ በማህበራዊ ትስስር ገጽ ላይ ይመለከተዋሉ። እሱ በቤት ውስጥም ሆኖ ራሱን ይጠብቃል። ሰውነቱ በተሻለ መንገድ እንዴት እንደሚይዝም ያውቅበታል ብለዋል። በዚህ ክለብ መጫወት ከተፈለገ ሳላ ደረጃ ላይ መሆን አለብህ። ካልሆነ እዚህ ክለብ ውስጥ መጫወትም ምንም ፋይዳ የለውም። እኛ የምንፈልገው ከፍተኛ ደረጃ ላይ የሚጫወት ተጫዋችን ብቻ ነው ብለዋል። ሻምፒዮንስ ሊግን ካሸነፍን ያለምንም ጥርጥር እንሰጠዋለንም ባላንዶሩን ያሉት ለዚህ ነው። እንግዲህ ማንም ተቀናቃኝ ይኖረዋል ብዬ አላስብም ብለዋል። ከእሳቸው ጋር በተያያዘ አብዛኛው የዛሬ መግለጫቸው ሳላ ላይ ትኩረት ያደረገ ነበር። ከተጋጣሚያቸው ኒውካስል ዩናይትድ ጋር በተያያዘ ያነሱት ሁለት ነጥብ ነው። እሱንም ኤዲ ሃው የአሰልጣኝነት ስራ ላይ አድናቂ እንደሆኑና አጥቂያቸው አሌክሳንደር አይሳክ ምርጥ መሆኑን ግን ተከላካዮቻችን ለዛ ዝግጁ ናቸው ብለዋል። በአርሰናል በኩል አሰልጣኝ ማይክል አርቴታ የሰጡት መግለጫ ነው። አሰልጣኝ ማይክል አርቴታ በርካታ ነጥቦችን አንስተዋል። አሁንም ግን በሂሳባዊ ስሌት አርሰናል የፕሪሚየር ሊጉን ዋንጫ ማሸነፍ ይችላል ብለዋል። ምንም ጥርጥር የለውም። በሂሳባዊ ስሌት ገና ፕሪሚየር ሊጉ አላለቀም።
መሬት ላይ ባሉ ነገሮች ግን ፕሪሚየር ሊጉ ያለቀ ይመስላል። በርካቶች እንደዛ እያሉ ነው። እነ ጋሪ ኔቪል፣ እነ ካራገር፣ በርካታ የእግር ኳስ legend ኦች፣ የቀድሞ አሰልጣኝ አርሰን ቬንገርም ጭምር almost ዋንጫው 80% ያለቀለት ነው ብለዋል። ነገር ግን ሚኬል አርቴታ አላበቃም፣ አሁኑም እድሉ አለ፣ በሂሳባዊ ስሌት ማሸነፍ እንችላለን ብለዋል። በሊጉ ዋንጫ ፉክክር በጭራሽ ተስፋ አልቆርጥም ያሉት ሚኬል አርቴታ ይህንን ከማደርግ ወደ ቤት ብሄድ እመርጣለሁ፣ ዋንጫ ፉክክሩ ቢያበቃ ኖሮ እዚህ አልገኝም ብለዋል። ቡካዮ ሳካና ጋብርኤል ማርቲኔሊ በጥሩ ሁኔታ እያገገሙ ነው፣ በቅርቡ ይመለሳሉ ብለዋል። ከዛ በተጨማሪ ግን ንዋኔሪን በተመለከተም የሰጡትም ሀሳብ ነበረ። በዌስትሃም ጨዋታ ትንሽ ህመም አጋጥሞት ነበረ። እሱ ላይ ጫና ያለ ይመስለኛል። ቢሆንም ግን አሁን ላይ ደህና ነው፣ ያልተለመደ ነገር ነው የገጠመው ሲሉ ተደምጠዋል። ምናልባት በጨዋታ ደረጃ ያው በጉዳት ምክንያት ሳካ ስለሌለ የተደጋጋሚ የመጫወት እድሎችን ማግኘቱ ጫና ሳያሳድርበት እንዳልቀረ ነው የተናገሩት። የፕሪሚየር ሊግ ዋንጫን ማሸነፍ ከተፈለገ የተለየ ነገር ማድረግ አለብን። እኛ አርሰናል የሊጉን ዋንጫ ማሸነፍ ከፈለግን በፕሪሚየር ሊጉ ታሪክ ታይቶ የማይታወቅ ነገር፣ የተለየ ነገር እናደርጋለን ብለዋል። ግን ምን የሚለውን አልዘረዘሩም። በአመቱ መጀመሪያ ላይ አንድ ሰው አምስት ቀይ ካርድን እንደምመለከት፣ ቡድኔ ከ30 ደቂቃ በላይ በጎዶሎ ተጫዋች የመጫወት አጋጣሚ እንደሚገጥመን፣ የአጥቂ መስመሩ በጉዳት እንደዚህ እንደሚሳሳ ቢነግሩ ኖሮ ሁላችንም ከ10 በታች እንደምንጨርስ፣ በአውሮፓ ሻምፒዮንስ ሊግ ቀድመን እንደምንሰናበት አውቀን ነበር አመቱን የምንጀምረው። ግን አሁን እየሆነ ያለው ያ አይደለም። በፕሪሚየር ሊጉ ሁለተኛ ነን፣ ለዋንጫ እየተፎካከርን ነው። የአውሮፓ ሻምፒዮንስ ሊግ 16 ውስጥ ነን። ስለዚህ በዚህ ሁላ ውጣ ውረድ ውስጥም መጋፈጣችንን ቀጥለናል ብለዋል አሰልጣኝ ሚኬል አርቴታ በሰጡት ጋዜጣዊ መግለጫ። ኦዴጋርድን በተመለከተ ቁጥራዊ መረጃዎችን ብትመለከቱ ከአምናው ጋር ተመሳሳይ ነው፣ ግን በዚህ ዓመት ያለው ውጤታማነት የቀነሰ ይመስለኛል። ይህም ላለፉት ጨዋታዎች ላይ ማስቆጠር የነበሩበትን ፔናልቲዎች ነበሩ፣ እሱ አንዱ ምክንያት ነው ብለዋል። ከዛ በተጨማሪ እንደ ቡድን ያው አጥቂ ላይ ችግር ስላለ እሳቸው አላነሱትም። በእርግጥ ይሄ የሚፈጥራቸውን የግብ ዕድሎች ወደ ግብነት የሚቀይርለት የለም። በዌስትሃም ጨዋታ እንኳን 41 የሚጠጉ ኳሶችን ወደ ሶስተኛ የሜዳ ክፍል አሻግሯል። ከዛ ውጭ አራት ያለቀላቸውን የግብ ዕድሎች ፈጥሯል። ያው ትንሽ ኦዴጋርድ ላይ በዚህ ሳምንት ቅሬታ የተፈጠረው ነገር እንደ ከዚህ በፊቱ clinical አልነበረም በሚል ነው። የዌስትሃሙ ሽንፈት ከባድ ሽንፈት ነበር። በሜዳህ እንደዚህ አይነት ሽንፈቶች ማስተናገድ ከባድ ነው ብሏል። ማጋሌሽ በማህበራዊ ትስስር ገጹም ውጤት የባለፈው ሳምንት በጣም ያበሳጫል፣ ግን አሁንም አለን ጊዜውና ደጋፊው ከኛ ጎን እንዲሆንና ትግላችንን እንድንቀጥል ያስፈልጋል ብሏል። አርሰናል በምን አይነት መንገድ አመቱን ይጨርሳል የሚለው ይጠበቃል። የአውሮፓ ሻምፒዮንስ ሊግ ትኬትን መቁረጡ ግን already ልክ ሊቨርፑል ዋንጫውን ለማረጋገጥ በቂው ቡድን ነው እንደተባለ ሁሉ አርሰናል ደግሞ ለአውሮፓ ሻምፒዮንስ ሊግ በቂው ቡድን ይመስላል። አርሰናል በሁሉም ውድድሮች የሚያደርጋቸውም የአራት ተቀጣይ ጨዋታዎችን ካየን ከኖቲንግሃም ፎረስት ረቡዕ ምሽት ጨዋታውን ሲቲ ግራውንድ ላይ ያደርጋል። ከዛ በኋላ በሻምፒዮንስ ሊግ ፒኤስቪን ይገጥማል። ዩናይትድን በፕሪሚየር ሊግ ከገጠመ በኋላ መልሶ ፒኤስቪን በአውሮፓ ሻምፒዮንስ ሊግ በመልስ ጨዋታ የሚያስተናግድ ይሆናል። ከሙሉ የ staff አባላቱ ጋር ትውውቅ አድርጓል። የማንቸስተር ዩናይትድ አዲሱ የንግድ ዳይሬክተር በሰር ጂም ራትክሊፍ እየተመራ ዩናይትድ አብዛኛው ነገሩ ወጪ ቅነሳም የቡድኑን ፋይናንስ ማስተካከል ላይ ተጠምደዋል። ይህን እንዲቆጣጠርላቸው ደግሞ የንግድ ዳይሬክተሩን አምጥተውታል። ከሳምንት በፊት ማንቸስተር ዩናይትድ የንግድ ዳይሬክተሩን ማርክ አርምስትሮንግን ከፈረንሳይ ክለብ ፔዤ ለማስፈረም ከስምምነት መድረሱን ተነግሮ ነበረ። እኛም ዘግበንላችኋል። ሆኖም እኚህ የንግድ ዳይሬክተር ከብዙ ጥረት በኋላ በእጁ ማስገባት የቻለው ማንቸስተር ዩናይትድ ትላንት በነበረው አጠቃላይ ስብሰባ ላይ በኦማር ቤራዳ አማካኝነት ለመላው staff አባሉ እውቅና ትውውቅ እንዲያደርግ ተደርጓል። ከዛሬው ዕለትም አንስቶ ማርክ አርምስትሮንግ የማንቸስተር ዩናይትድ አጠቃላይ ንግድ ዳይሬክተር በመሆን በይፋ ስራውን መጀመሩ ተዘግቧል። ስለዚህ ማንቸስተር ዩናይትድ ቤት ቀጣይ ፋይናንሱን ደግሞ በደንብ የሚያረጋጋ ሰው አምጥተዋል ማለት ነው። የማንቸስተር ዩናይትድ የቦርድ አባላት ትላንት ካረጉት ስብሰባ ውስጥ የተወሰነውን በማለዳው የስፖርት የመረጃ ክፍለ ጊዜ ያደረሰናችሁ ነበረ። ከስብሰባው በኋላ 250 ሰራተኞች ተቀነሱ። እነዚህ ውሳኔዎች ሲጸድቁም በክለቡ ቀጣይ ዓመታት ሊገባበት የሚችለው ኪሳራ ታሳቢ እንደተደረገና የሜዳ ላይ ውጤትም አስከፊ ሆኖ እንደሚቀጥል ስለታመነበትም ነው ተብሏል። ለዚህ ማሳያ የማንቸስተር ዩናይትድ ባለስልጣናት ውሳኔውን ከማሳለፋቸው በፊት ክለቡ ለቀጣይ 4 ዓመታት ወደ ሻምፒዮንስ ሊግ ውድድርም እንደማይመለስ በማሰብም ጭምር ነው እቅዱን ያወጡት ተብሏልና ዩናይትድ 4 ዓመት በኤሮፕ ሊግ ቢወዳደር ብለው ጭምር ነው እቅዱን ያወጡት እንጂ የአውሮፓ ሻምፒዮንስ ሊግን እንደ እቅዱላ እንዳላስገቡት እየተዘገበ ይገኛልና ቡድኑ አሁን ያለበትን ችግር ፈቶ ወደ አውሮፓ ሻምፒዮንስ ሊግ መድረክ እስኪመለስ በሚል የ4 ዓመት ሂሳብን ያሰሉት በዛ ሂሳብ ስሌት ነው ስራዎች እየተሰሩ ያሉት ተብሏል። ኑሳየር ማዝራዊ በዚህ ውድድር ዓመት በሊጉ 80 tackle ኦችን ወርዷል። በፕሪሚየር ሊጉ ሶስተኛው ተጫዋች ነው። የመጀመሪያ season ኡን እያሳለፈ ነው። ጉዳት ላይ እንዳለ ይታወቃል። ግን ተጫዋቹን በተመለከተ የአሞሪምን ውሳኔ እንጠብቃለን በጨዋታው ቀን። በማንቸስተር ዩናይትድ ካልተደፈሩ ሪከርዶች ውስጥ አብዛኛውን ሲቲ ወስዶበታል። ለአብነት ያክል ሲቲ የሶስትዮሽ ዋንጫ ነው ከዩናይትድ ሪከርዱን ተጋርቷል። ከዛ አልፎ ተርፎ ደግሞ ከዩናይትድ የወሰደበት አንድ ሪከርድ ሶስት የፕሪሚየር ሊግ ተከታታይ ዋንጫ የማንሳትን ሂደት ወደ አራት ከፍ አድርጎበታልና ፔፕ ጋርዲዮላ በርካታ ሪከርዶችን ወስደውበታል ከዩናይትድ። በአንድ አሰልጣኝ ስር ሆነው ስድስት ሲደመር ግቦችን ያስቆጠሩ የፕሪሚየር ሊግ ክለቦች ውስጥ የሰር አሌክሳንደር ቻፕማን ፈርጉሰን ዩናይትድ 14 ጊዜ አድርጎታል። አርሰናል በአርሰን ቬንገር ስር 13 ያድርጓል። ግን አሁን አርሰን ቬንገር የሉም። ፔፕ ጋርዲዮላ ግን አሉ። በቀጣይ ፔፕ ጋርዲዮላ አንድን ቡድን ስድስት ግብ አስቆጥረው የሚያሸንፉ ከሆነ ከዩናይትድ እኩል ይስተካከላሉ። ከዛ ደግሞ ሁለት ጨዋታዎች ላይ ይህን ካደረጉ ከሲቲ ሳይለቁ የዩናይትድ ሪከርድ ይወስዱታል። ይህ ታሪክ በሰር አሌክሳንደር ቻፕማን ፈርጉሰን የተያዘው ነው። አንድ ሰው መግቢያችን ላይ ለዩናይትድ ደጋፊዎች ጠይቀን ነበረ። በማንቸስተር ዩናይትድ አንድ ኮሪያዊ ተጫዋች በጣም አስደናቂው ማን ነበር? በተለይም በቅጽል ስሙ ጥሩት ብለናችሁ ነበረ። ቡድኑን እንዲያሸንፍ ለመርዳት ሞክራለሁ። የእኔ ስራ ደግሞ ብዙ መሮጥና ለቡድኑ ተጨማሪ ኃይል ማምጣት ነው። ስራዬ እስከሆነ ድረስ ደግሞ አደርገዋለሁ በማለት ይታወቃል። አይደክሜ ተጫዋች ይባላል። ዋይኒ ማርክ ሩኒ በአንድ ወቅት የቡድን አጋሩ ይህንን ብሎ ነበር። ከእሱ ጋር የተጫወተነ በሙሉ ለእኛ ስኬት ከሮናልዶ እኩል ሚና እንደነበረው እናውቃለን ብሎ የተናገረለት ሰው ነው። ይህ ሰው እንደውም ሩኒ ሲናገር ማንንም ሰው የዚህን ተጫዋች ስም ጥሩ ብንል አያውቁትም፣ ግን ለዩናይትድ ቁልፍ ሰው ነው ብሎ ነበረ። ደቡብ ኮሪያዊ የቀድሞ የማንቸስተር ዩናይትድ አማካይ ፓርክ ጄሱንግ በዛሬው ዕለት ልደቱ እየተከበረ ይገኛል። 44ኛ ዓመቱ ላይ ደርሷል። ፓርክ ጄሱንግ ሻምፒዮንስ ሊግን ያሸነፈ የመጀመሪያው ኤሲያዊ ተጫዋች፣ ፕሪሚየር ሊግን ያሸነፈ የመጀመሪያው ኤሲያዊ ተጫዋች፣ በማንቸስተር ዩናይትድ አምበል የሆነ የመጀመሪያው ኤሲያዊ ተጫዋች፣ በ2008 ሻምፒዮንስ ሊግ ከባርሳ ጋር በነበረው የግማሽ ፍጻሜ ጨዋታ ላይ የጨዋታ ኮከብ ተብሎ የተመረጠ፣ በሻምፒዮንስ ሊግ ሩብ ፍጻሜና ግማሽ ፍጻሜ ጨዋታ ላይ ግብ ያስቆጠረ ተጫዋች ነበረ። በዩናይትድ በርካታ ክብሮችን አሳክቷል። 204 ጨዋታ፣ 28 ግቦች፣ 29 አሲስቶች፣ አራት ፕሪሚየር ሊግ፣ አንድ የአውሮፓ ሻምፒዮንስ ሊግ፣ አንድ የዓለም ክለቦች ዋንጫ በትልቁ ያነሳ ተጫዋች ነበር። ዛሬ 44ኛ ዓመቱ እየተከበረ ነው። ከቡድኑ ጠንካራው ፓልመር ነው ብለዋል ኤንዞ ማሬስካ። የሰማዮቹ ዋና አሰልጣኝ ኤንዞ ማሬስካ ኮል ፓልመር አስቸጋሪ ጊዜ ሲያጋጥሙት የበለጠ ጠንክሮ እንደሚሰራ ገልጸዋል። ፓልመር ነገሮችን በጥሩ መልኩ አልሄደ ባሉት ወቅት የበለጠና ጠንክሮ የሚሰራ ነው፣ ይህንን ወድጄለታለሁ ብለዋል። በወራት ልዩነት ተጫዋቾችን የአካል ብቃት ምዘና እናደርጋለን። ባለፈው ሳምንትም አድርገን ነበረ። ፓልመር ከሁሉም የቡድኑ ተጫዋቾች የበለጠ ጠንካራው ነበር ብለዋል። አክሎም ኤንዞ ማሬስካ ኮል ፓልመር የሚያሳየው አቅም አያስጨንቀኝም ያሉ ሲሆን ከጅምሩ ቡድኑ በራሱ ላይ መመካት እንዳለበት ተናግሬያለሁ ሲሉ ተደምጠዋል። ዛሬ ቼልሲ ወሳኝ ጨዋታውን ስታምፎርድ ብሪጅ ግርጌው ላይ ከሚገኘው ሳውዝሃምፕተን ይጫወታል። እጅግ በጣም ወሳኝ ጨዋታ ነው። በስታምፎርድ ብሪጅ የሚደረግ ጨዋታ ነው። ቼልሲ ባለፉት አምስት ጨዋታ ይህን ቡድን በማሸነፍ የበላይነት ቢኖረውም አሁን ወቅታዊ አቋም ላይ ጥርጣሬ ያላቸው በርካቶች በቼልሲ ላይ ግን ከሳውዝሃምፕተን አንጻር ቅድመ ግምቱ ለቼልሲ ነው የተሰጠው። ወልቭስ ሞሊኒክስ ላይ ፉልሃምን፣ ክሪስታል ፓላስ ሴልኸርስት ፓርክ ላይ አስቶን ቪላን፣ ብራይተን አሜሪካን ኤክስፕረስ ስቴዲየም ላይ በርንማውዝን ዛሬ የሚያስተናግዱበት ጨዋታ በተወዳጁ የእንግሊዝ ፕሪሚየር ሊግ ተጠባቂ ናቸው። ውድ ቤተሰቦቻችን፣ ይህ ቻናላችን የተመራረጡ የአውሮፓ ክለቦችን ዕለታዊ መረጃ ልክ በዚህ ሰዓት እናደርሳችኋለን። ከወደዳችሁን like አርግ እያደረጋችሁ እንድታበረታቱን በትህትና እንጠይቃለን። ቤተሰብ መሆን ካሻችሁም subscribe አድርጉን። ሀሳብ አስተያየት፣ የጨዋታ ግምትም ስለምታጋሩን ከልብ እናመሰግናለን። በቀጣይ ስፖርት የመረጃ ክፍለ ጊዜ እስክንገናኝ መልካም ጊዜ ይሆንላችሁ።